بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، السلام عليكم ورحمة الله وبركاته. ተከበራችሁ ተመልካች እህት ወንድሞች፣ አባት እናቶች፣ በአጠቃላይ እንዴት ናችሁ? እንዴት ከረማችሁ? በአላህ ፈቃድ እንግዲህ ዛሬም ባለፈው የጀመርነውን ሐለቃ መሰረት በማድረግ ያኒ አላህ Subhanahu Wa Ta'ala ነገ የዛ የጭንቅ ቀን አርሹ ጥላ ስር ከሚያስቀምጣቸው ልዩ የሆኑ ስብዕናዎችና ገጽታዎች ጋር ያደረግነውና የጀመርነውን ጉዞ አሁንም ወደ መጨረሻው ለመድረስ እንቀጥልበታለን። ዛሬም በሐዲሱ ላይ እንደተገለጸው ሰብአት يظلهم الله في ظله يوم لا ظل إلا ظله፣ ይሄ ሐዲስ መሰረት አድርገን ነበር። እንግዲህ በዚህ ዙሪያ ላይ አላህ Subhanahu Wa Ta'ala አርሽ ጥላ ስር ሊያስጠላቸው፣ የዛ የችግር ጊዜ ሰላም ሊያደርጋቸው፣ የጭንቅ ጊዜ ከጭንቅ ሊያወጣቸው፣ ሰው በተቸገረበት ጊዜ ሰላም ሊሰጣቸው፣ በተራበ በተጠማበት ጊዜ የሰው ልጅ ሁሉ በተጨነቀበት ጊዜ ለነሱ መረጋጋትና ምግብን መጠጥን ሊያቀምሳቸው አላህ Subhanahu Wa Ta'ala አምን የሚሰጣቸው ግሩፖችን ማየት ግድ ይላል። ከነዚህ ሰዎች ጋር ለመቀላቀል የነዚህን ሰዎች ደረጃ ለማወቅና እነሱን ለመሆን ጥረት ማድረግ የኛ ኃላፊነትና ግዴታ ይሆናል። ለዚህ ነው ምናልባት ይህንን ትልቅ የሆነውን የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እንዴት አድርገን ወደ ህይወት መለወጥ እንችላለን የነዚህን ሰዎች ስብዕናና ደረጃ ስናቅ ስለሆነ ዛሬም ወደዛ ውስጥ እንገባለን። የዛሬው መጀመሪያችን የሚሆነው ሐለቃችን እንግዲህ رجل دعته امرأة ذات جمال ومنصب فقال إني أخاف الله سبحانه وتعالى። አንድ ሰው ያኒ የምታምር የሆነች ሴት፣ ስልጣን ያላት ሴት፣ በእጇ ብዙ ነገር የተሟላላት ሴት ለሐራም ለዚና ለዝሙት ጋብዛው አላህን እፈራለሁ ብሎ ከዛ ተግባር ራሱን የጠበቀና የቆጠበ ሰው ምናልባት የዛ አይነት ገጽታ የዛ አይነት ሸኽስያ ማህበረሰቡ ውስጥ ማግኘት በጣም ከባድ ነው በአሁን ሰዓት ላይ ኢላ መን ረሒመ ረቢ፣ አላህ ያዘነለት ካልሆነ በስተቀር። ብዙሃኑን ስንመለከተው አይደለም ተጋብዘን፣ አይደለም ተጠርተን፣ አይደለም ወደዚህ ፋሂሻና ትልቅ አስከፊ የሆነ የሰው ልጆችን የህይወት መሰረት ከሚያናጋው ትልቅ የሆነው የኢፋ ወይም የጥብቅነትን ድንበር ከፍቶ ከሚሄደው ትስስር ጋር አይደለም ተጠርተን ሳንጠራ የምንጓዝበት፣ ሌት ከቀን የምንለፋበት፣ ይህንን ነገር ተህቂቅ እውን ለማድረግ ወደ ህይወት ለማምጣት የምንታገልበት ተጨባጭ በጣም ሰፊ ነው የምናየው። ከዚህ አንጻር ለዚህ ነው አላህ Subhanahu Wa Ta'ala እነዚህን እዚህ ላይ የተገለጸ ስብዕና ከነዚህ ከታላላቅ ቀድያዎች ጋር አቆራኝቶ ይህንን ትልቅ ደረጃ ያስቀመጠው አንዱና ዋና መገለጫ አድርጎ ያቀረበው ለዚህ ነው። ለዚህ እንግዲህ በታሪካችን ላይ የዚህ አይነት ስብዕና የነበራቸው የዚህ አይነት አኽላቅ ስነ ምግባር የታነጹትን ሰዎች ባህሪ ማየትና የነሱንም ፈለግ መከተል የኛ ኃላፊነት ግዴታ ሊሆን ይችላል። ስለዚህ ነው ዛሬ ማህበረሰቡ ልቅ በሆነበት፣ ነገሮች ሁሉ በተቀላቀሉበት፣ ያኒ የሰው ልጅ አኽላቅ ወይም ስነ ምግባር በፈሰደበትና በጠፋበት፣ አስተሳሰቡ ሁሉ በተለወጠበት፣ የህይወት አቅጣጫችን የህይወት መስመራችን እስላም በሚያዘው ስርዓትና መመሪያ ሳይሆን ስሜትን ፍላጎትን ብቻ መሰረት ያደረገ በሆነበት፣ የሰው ልጅ ወደ ጥፋት እየተራራጠ ወደ ጥፋት እየተፈጠነ ወደ ጀሃነም እየገፋ የሚሄድበት ተጨባጭ ውስጥ እንዴት ይሄን ሐቂቃ ይሄንን ዋቂዕ እንዴት ለውጠን ማምጣት እንችላለን የሚለው ነገር አሳሳቢና መሰረታዊ ጉዳይ ስለሆነ ነው። ለዚህም እንደ ነሙዘጅ አድርገን ቁርአን ላይ ከቀረቡ ታላቅ ምሳሌዎች በተለይ ለዚህ ትልቅ ፋሂሻ ወይም ደግሞ ለዚህ ትልቅ ለነፍስያ ጣጣ ተጠቂ የሚሆነው አካል ወጣቱ ማህበረሰብ ክፍል ነው። ሙስተህደፍ ሆኖ ሁሉም ትኩረት የሚያደርግበት የሁሉም የትኩረት አቅጣጫ ሆኖ ለዚህ ተጋባዥ የሚሆነው ይህን አካል ለማዳንና ለመታደግ ደግሞ ትልቁና ወሳኝ ሊሆን የሚችለው መሰሉን ቢጤውን በሱ አይነት ሲፋ በሱ አይነት እድሜ በሱ አይነት ሙራሐቃ በሱ አይነት አፍላነት ያለፈን የማህበረሰብ አንድ ትልቅ ነሙዘጅ ማየት ግድ ነው። ለዚህም ከቁርአን ላይ ሱረቱ ዩሱፍ አላህ Subhanahu Wa Ta'ala እንግዲህ የውበትን መገለጫ፣ የሰው ልጆችን የወጣትነት መገለጫ፣ የሂማ የጥንካሬ መገለጫ እንዲሁም ደግሞ የተሞክሮ የሞዴል የነማዝጅ መገለጫ አድርጎ ያቀረባቸው ሰይድና ዩሱፍ አለይሂ ሰላም አሉ። በዚህ ተሞክሮ ውስጥ ካለፉ ትልቅ ስብዕናዎች አንዱና ዋናቸው ያለምንም ማጋነን ይህን መርሐላ ካለፉት ለዚህ ነበር ቤት ውስጥ የገጠማቸውን ገጽታ አላህ Subhanahu Wa Ta'ala በቁርአን ላይ እንደገለጸው ወራወደቱ التي هو في بيتها عن نفسه وغلقت الابواب وقالت حيت لك قال معاذ الله። يعني ምን ነው እዚህ አያት ላይ እቺን አያት መነሻ አድርገን ወይም ደግሞ እዚህ ላይ ትንሽ ቆረጥ አድርገን የምናየው ተጨባጭ አለ። በሰይድና ዩሱፍና በወቅቱ የነበረችው የሰይድና ዩሱፍ የበላይ አካል የነበሩት አሳዳሪና አስተዳደር የነበረው የዙለይካ ባለቤትን ገጽታ የሚገልጽ ታሪክ እናያለን። ይህንን ታሪክ ሁሉም በተለያየ አይነት ገጽታ ዑለማዎቹ የተፍሲር ምሁራኖቹ በስፋት ይገልጹታል። ለምን ሐቂቃ በተለያየ በዚህ አይነት በነፍስያ፣ በስሜት፣ በሻህዋ በተለያየ ተሞክሮ ጣጣዎች ውስጥ ያለፈ ሰው ሱረቱ ዩሱፍ ለሱ መገሰጫ፣ ለሱ መመከሪያ፣ ለሱ መለወጫ፣ ለሱ መስተካከያና ለሴቷም ለወንዱ። እዚህ ላይ የምናነሳው ነገር ለምንድን ነው ወንድን ትኩረት አድርጎ ካስ አድርጎ በሪጃል በወንድ ላይ መሰረት አድርጎ የተንቀሳቀሰበት ምክንያቱ ምንድን ነው? ለዚህ አንድ ነገር አለ። አላህ Subhanahu Wa Ta'ala من طبيعة البشر የሰው ልጅን በተፈጥሮ ሲሰጠው ሁሉም ለራሱ ኻስያ አለው። የተሰጠው ልዩ መገለጫ፣ ልዩ ባህሪ አለው። ከዚህም ውስጥ ወንዱን በተፈጥሮ ፈላጊ አድርጓታል፣ ሴትን በተፈጥሯ ተፈላጊ አድርጋታል። ለዚህ ጉዳይ ብዙ ጊዜ ተሳታፊ የሚሆነው ማን ነው? ወንዱ ነው። ምክንያቱም ወንዱ በተፈጥሮ ፈላጊ ነው። አይደለም ተጠርቶ፣ አይደለም ተጋብዞ፣ አይደለም ና ተብሎ ቀርቶ ራሱ ፈልጎ የሚሄድበት አቅም ሰፊ ነው ከሴቷ የበለጠ። የሴቷም ከመኖሩ ጋር ብዙ ጊዜ ሴት ልጅ ግን የሚነሱ ነገሮች አሉ። ከዚህ ጀርባ ተያይዞ ብዙ ነገሮችን ትሰጋለች። ቤቷን፣ ሀያቷን፣ ቤተሰቧን፣ ክብሯን ወይም ማህበረሰብ ውስጥ የሚኖራትን ገጽታ ማጣቱ የሚያስጨንቅበት ሁኔታ ስላለ ከወንዱ ያነሰ ነው ለዚህ ተሳትፏ። ስለዚህ ነው ሐዲሱን ትኩረት አድርጎ ያኒ ረጁሉን ደአትሁ امرأة ጥሪ ያደረገችለት ወይም ደግሞ ጥሪ የተደረገለት ከሴት የተጋበዘ የሆነ ሰው። እዚህ ላይ የሰይድና ዩሱፍ ታሪክ ላይ ገብተን ስንመለከት የምናገኘው ነገር አለ። ሰይድና ዩሱፍ عليه السلام ጥሪ ተደረገላቸው። وراودته التي هو في بيتها عن نفسه وغلقت الأبواب ቤት ውስጥ ያለውን በራሷ በእጇ ስር የነበረውን አገልጋይ ለሐራም ወይም ደግሞ ለግንኙነት ጋበዘችው። በሩን ዘጋች። قالت هيت لك ተዘጋጅቼልሃለሁ አለችው። እንግዲህ ቀጥታ የማዕና ትርጉሙ ላይ ነው። ዑለማዎቹ በዚህ የተፍሲር ምሁራኖቹ ለፍተውበት ተጨንቀውበት ብዙ ሂደውበት አልፈዋል። وقالت هيت لك قال معاذ الله إنه أحسن مثواي እሱ ጌታዬ እኔ በአላህ እጠበቃለሁ፣ እኔን ምን አድርጎልኛል? መኖሪያዬን አሳምሮልኛል። ያኒ መኖሪያዬን አሳምሮልኛልና إنه لا يفلح الظالمون እነዛ ዛሊሞች በዳይ የሆኑ ሰዎች ደግሞ ፈላህ አይወጡም። የተደረገላቸውን መልካም ነገር የተደረገላቸውን ጥሩ ሁኔታ የካዱ ያንን ኒዕማ ኩፍር ያደረጉ የተዋለላቸውን መልካም ውለታ የረሱ ሰውየው በመልካም አሳድሮኝ በመልካም አኑሮኝ እቤቱ ላይ ታማኝ አድርጎ አስቀምጦኝ እንዴት አድርጌ ነው በሱ ሚስት ላይ እኔ ሐራም የምሰራው ወይም መጥፎ ግንኙነት የማደርገው? እዚህ ላይ ሱብሃንአላህ ዑለማዎቹ የተፍሲር ምሁራኖች በጣም ብዙ ነገር ያነሳሉ፣ በጣም ብዙ ነገር ይናገራሉ። ምክንያቱም ዛሬ ያለውን ተጨባጭ የሚዳስስ ገጽታ ስለሆነ ማንሳታችንም ግድ ይላል። አንድ ለዚህ ግንኙነት መሰረቱ ነው የመጣው ነገር ምንድን ነው? ፈራግ ነው። የሰው ልጅ እንዲሁ ፍቱር ሲኖረው ወይም ደግሞ ፈራግ ሲኖረው ትርፍ ጊዜ ሲኖረው ምን ያደርጋል? የሚሰራው ነገር ያጣልና በራሱ በስሜት በሻህዋ ይጠመጠማል። በዛ ነገር ላይ ያንን ተህቂቅ ለማድረግ እውን ለማድረግ ወደ ተግባር ለማምጣትና ወደ ህይወት ለመግለጽ የሚችላቸውን ኹጥዋዎችና ጉዞዎች ይጓዛል። ይህ ሙከራ ነው የታየው። ዙለይካ ከሰይድና ዩሱፍ عليه السلام ጋር አላህ ስራቸው እንደላቸውና በአንድ ቤት ውስጥ በብቸኝነት ያገኘቻቸው በስሯ ያሉ አገልጋይ ናቸው። ሱብሃንአላህ እዚህ ላይ ግን አላህ Subhanahu Wa Ta'ala የሚገርም አቀራረብ አቅርቦታል ቁርአኑ ላይ። ከዚያም በተጨማሪ የሰይድና ዩሱፍ ይሄንን ትልቅ የሆነ ፋሂሻ ይሄንን ትልቅ የሆነ ወንጀል እንዴት አድርገው ሙቃወማ እንዳደረጉት፣ እንዴት አድርገው እንደተጋፉትና እንዴት አድርገው እንደተወጡት እኔና አንተ ማየታችን እኔና አንቺ ማየታችን ለህይወት ታላቅ ተሞክሮ፣ ለህይወት ትልቅ ምሳሌ፣ ለምንፈልገው ጎዳና ለምንሄድበት መስመር ህይወታችን ሊያስተካክል የሚችል ትልቅ ተጨባጭ መሆኑን እንረዳለን እህቶች ወንድሞች። ከዚህ አንጻር ዛሬ ወላሂ ወላጆች ልጆቻቸውን ሊያስተምሩት አንዲሁ አዋቂዎች ቤታቸው ውስጥ ያለውን የማህበረሰብ ክፍል ወንዱንም ሴቱንም ሊያሳውቁት ከሚገባው ትልቅ መሰረት ካለው የሰው ልጆችን ዒፋ ስርዓት ወይም ንጽህና ጥብቅነት ይዞ ከሚሄደው ትልቅ መሰረት የነቢዩላህ ዩሱፍ ታሪክ ሱረቱ ዩሱፍ ነው። ሊያውቁት ይገባል። በሁሉም የህይወት ፈተናዎች የተፈተነ ሰው የሰይድና ዩሱፍን ታሪክ ይቅራ ይላሉ ዑለማዎቻችን። ለምን ይሄ ነገር ራሱን እንዲፈትሽ፣ ራሱን እንዲያስተካክል፣ ራሱን እንዲቀይር ይረዳዋልና። ሰይድና ዩሱፍ ነገሮች ሁሉ ተመቻችተዋል። አንድ ተመልከቱት። የተጋበዙት ከሷ ነው። ለሐራሙ የተጠሩት በዙለይካ ነው። እሳቸው አይደለም ፈልገው የመጡት። ሁለት እንዳይፈሩ ደግሞ ምን ሆኑ? በር ተዘጋላቸው። ማለት አምን ውስጥ መረጋጋት ውስጥ ጭንቀት ውስጥ እንዳይገቡ ተደረጉ። አንተ ገሪብ የሆነ ሰው፣ እንግዳ የሆነ ሰው፣ ምንም ማህበረሰብ ውስጥ የማይታወቅ የሆነ ሰው ቤት ተዘግቶለት፣ ያኒ ሁለት ይሄ ነገር ተሳክቶለት ከዛ በኋላ ሸባብነት አለ። ያኒ እንግዲህ የወጣትነት አፍላ እድሜ ወይም ደግሞ የስነል ሙራሃቃ የሰዎች ትልቅ መፈተኛ ትኩሳት እድሜ ላይ ተቀምጠው ባሉበት ሁኔታ ላይ ይሄ ሁሉ በር ተመቻቸ። ሁሉም ነገር ተዘጋ። ጥያቄው ከሷ ሆነ። ራሷን አዘጋጀች። በዛ ላይ ስልጣን ያላት ሴት ናት።
በዛ ላይ መልከኛ ሴት ናት። ሁሉ ነገር የተሟላላት ሴት ነው። ይሄ እንዴት ነው ረፍድ ሊደረግ የሚችለው? ይሄ ጥሪ እንዴት ነው ምላሽ በትክክል ላይ ይስተናገድለት የሚችለው? ለዚህ ነው ማዓዝ አላህ ነው ጥሪ ወዴት ነው የተንቀሳቀሰ? የሰይድና ዩሱፍ ዓለይሂ ሰላም ወደ አላህ ጋር ነው ያገናኙት። በአላህ እጠበቃለሁ ካንቺ ከምታስቢውና ልትሰሪ ከጋበዝሽኝ ከምትፈልጊው አይነት ስሜት እኔ በአላህ እጠበቃለሁ አሉ። ለዚህ ነው አላህ Subhanahu Wa Ta'ala ከዛሊከ ሊነስሪፈ አንሁ السوء والفحشاء፣ አላህ ይህ ነው የኛ ይላል። ከመጥፎ ነገርና ከመጥፎ ተግባር ልንጠብቀው ማንን? إنه من عبادنا المخلصين፣ እሱ ከታማኝና በኢኽላስ እኛን ከሚገዙ ባሪያዎች ስለ እዚህ ላይ አንድ ነገር የተነሳ ነገር አለ ቁርአን ላይ ولقد هم به وهم بها لولا أن رأى برهان ربه። አላህ እሷ እሱን ፈለገችው እሷም እሱም እሷን ፈለገ የሚል አያት አለ። በማዕና ወይም ጥቅል ትርጓሜው ላይ ስንመለከተው ጁምላው ያለው ተፍሲር ይህን የሚያመላክተን ነገር ይኖራል። ነገር ግን ሐም ተብሎ የተገለጸው ሰይድና ዩሱፍ እንዲሁ ሙባሸረተን ወደዛ ሐራም ሊገቡ የተዘጋጁበት ተጨባጭ አልነበረም። ቀጥታ ወደዛ መጥፎ ተግባር የተንቀሳቀሱበት ሁኔታ አልነበረም። ለምን ግን አላህ ምን ያሳይ የሆነ ፍላጎት አለ። ያንን ፍላጎት መግታት ነው የሚያስፈልገው። ሰው ነውና ወንድ ናቸውና ወጣት ናቸውና ፍላጎት ሊኖር ግድ ነው። ይሄ ሰውነታቸው መገለጫ ነው። እንደዛ አይነት ሴት ሁሉ ነገሯ የተሟላላት ሴት ጋብዛቸው፣ ፈልጋቸው፣ ከጅላቸው፣ ጠይቃቸው ያንን ነገር ረፍት ሲያደርጉና ምላሹን በላ ሲመልሱ ምንድነው ምክንያቱ? ምንድነው መሰረታዊ ጉዳዩ? አንድ ነገር አለ። የአላህ Subhanahu Wa Ta'ala ፍራቻ አለ። ለዚህ ነው አላህ Subhanahu Wa Ta'ala እሷ በጠራቻቸው ጊዜ እሳቸውም ለዛ ነገር ልባቸው የሆነ ነገር አለ የሰውነት ስሜት በተነሳበት ጊዜ ማዓዘላህ ብለው ወደ አላህ ነው የወሰዱት። ያኒ ለውላ አን ረአ ቡርሃነ ረቢ የጌታውን ብርሃን ባላይ የኖረ ይላል ቁርአኑ ላይ። ምን ለማለት ነው እዚህ የተፈለገው? የአላህ ፍራቻ ነገ ጠዋት አላህ ፊት የሚያደርጉት ውቁፍ አማም አላህ የሚደረገው ግንኙነት ያ ባያስጨንቃቸው፣ ያ ባያሰጋቸው፣ ያ ባያሳስባቸው ኖሮ ይወድቁ ነበር፣ ይወድቁ ነበር፣ እዛ መጥፎ ተግባር ላይ ይሳተፉ ነበር። ነገር ግን ይህንን ተግባር እንዳይፈጽሙ ይህ ሁሉ ነገር ከተሟላ በኋላ ይህ ሁሉ ኢግራአት እሳቸውን ወደ ሐራም ሊከቱ የሚችሉት በሮች ሁሉ ከተከፈቱ በኋላ ማዓዘላህ ብለው በአላህ ተጠበቁ። ሱብሃንአላህ ተመልከቱት ይሄን ቁወት الኢማንያ ኢማናዊን ጥንካሬ ውስጥ ያለ ወይም ደዋፊ ይሄንን አቋም እንዲወስዱ ያደረጋቸው ከውስጥ ያለው ግፊት ሰው ውስጥ ያለው ነገር ነው። ለዚህ ነው ያኒ ኩሉ ኢናኢን ቢማ ፊህ የንضህ ይላሉ አረቦቹ። ማንኛውም ዕቃ ውስጥ ያለውን ነው የሚተፋው። የውሃው በራድ የውሃው ዕቃ ወተት አይወጣልህም። የሌለህን ነገር አታመጣውም። የሌለሽ ነገር አታመጪውም። ውስጥ ያለው በፊት የተከማቸው በፊት የተያዘው ኢማን ለዛ ነገር ደዋፊ ነው፣ ግፊ ነው። ያ ነገር ነው ሰይድና ዩሱፍን ዓለይሂ ሰላም ከአላህ ጋር ባላቸው መልካም ትስስር። ስለዚህም ነው መጨረሻው ላይ إنه من عبادنا المخلصين እሱ ከሙኽሊስ ባሮቼ ወይም ደግሞ ከታማኝና በኢኽላስ በጽዳት እኛን ብቻ ከሚገዙት ባሪያችን ስለሆነ ይላቸዋል አላህ Subhanahu Wa Ta'ala። ኢኽላሳቸው ነጃ ወጣቸው። ለዚህ ነው ያኒ لئن أخرتني إلى يوم القيامة لأحتنكن ذريته ያለ ኢብሊስ በሌላ ቃል ላይ እንደሚናገረው ጌታዬ እኔን ረጅም ጊዜ ብታቆየኝ ብታኖረኝ የአደምን ዙርያ ሐናካ ልክ ልጓም ልክ ፈረስ እንደሚለጎመው ለጉሜ እነደዋለሁኝ ነው። ማን ሲቀር ነው? ኢላ ዒባደከ ሚንሁም المخلصين ነው። ሸይጣን የማይደርስባቸው የሸይጣን ተንኮል የማይነካቸው ሸይጣን ሊጋፋቸው የማይችላቸው አካላቶች ማን ናቸው? ሙኽሊስ የሆኑ የአላህ ባሮች ብቻ ናቸው። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰይድና ዑመር ብን ኸጣብን የገለጹበት ገጽታ ኢዛ ሰለከ ዑመሩን ፈጀን ዑመር በዚህ መስመር ይዞ ሲመጣ ሸይጣን መንገድ ሰብሮ ይሄዳል ነው ያሉት። ለምን? ቁወተል ኢማን ነው። ውስጥ ያለው ኢማን የውስጡ ጥንካሬ አይደለም ሸይጣን መጥቶ እሱን ሊፈትን አይደለም ሸይጣን መጥቶ እሱን ወደ ሐራም ሊጋብዝ አይደለም ሸይጣን መጥቶ እሱን የሚፈልገውን ስራ ሊያሰራ ፍጹም ይሄ አይታሰብም። ምን ያደርጋል? ኢማኑ ደፍ ያደርጋል። ኢማኑ ይጋፋል፣ ኢማኑ ይተፋል፣ ኢማኑ ይጥላል፣ ኢማኑ ይቃወማል። ኢማኑ ይሄን ተግባር ፍጹም ምክንያቱም ተግባሩ አላህን የሚያስቆጣ ነው። ተግባሩ ጀሀነምን የሚያስወርስ ነው። ተግባሩ መጨረሻን የሚያበላሽ ነው። ተግባሩ የሁለት ሀገርን መጨረሻ መሲር የሚያጠፋ ነው። ስለዚህ ምን ይሆናል? ነገሮች ይቋረጣሉ። በምን? በአላህ ፍራቻ። ስለዚህ ነው አላህ እሱ የጠበቅነው ምን ስለሆነ ነው? ኢባደና المخلصين ከሙኽሊስ ባሮቻችን ስለሆነ ነው ይላል አላህ Subhanahu Wa Ta'ala። ሙኽሊስ የሆነ ባሪያችን ነው፣ አገዝ ነው። ኢኽላስ ሲኖርህ በሀያት ላይ አላህን በብቸኝነት ስታውቅና ስትፈራ ስትጠነቀቀው እያንዳንዱ የህይወት እንቅስቃሴ፣ እያንዳንዱ ኹጥዋ፣ እያንዳንዱ የህይወት እርምጃ፣ እያንዳንዱ የህይወት እርምጃሽ ይስተካከላል፣ ይስተካከላል እርምጃችን። ኢኽወተ ኢማን ለምንድን ነው ዛሬ የሸይጣን መጫወቻ የሆነው?
ለምንድን ነው ሸይጣን እንደልቡ? አላህ Subhanahu Wa Ta'ala በግልጽና በማያሻማ ቃሉ إن الشيطان عدو لكم فاتخذوه عدوا፣ ሸይጣን ለእናንተ ግልጽና ታሪካዊ ጠላት ነው። አባታችሁ አደምን ከጀነት ያስወጣ፣ እናታችሁ ሐዋን ከጀነት ያስወጣ ታሪካዊ ጠላታችሁ ነው። ጠላት አድርጋችሁ የያዙት ነው የተባለው፣ ወዳጅ አይደለም። ሐቂቃ ነገሩ ስንመለከተው ግን ዛሬ ሊሳነል ሐላችን የኛ ውስጣችን የሚገልጸው ከአነሁ እሱ ወዳጃችን ነው። ጠላታችን ማን ነው? ትእዛዙ ጋር ነው እየተጣላን ያለ ነው። የአላህ ትእዛዝ ጋር እየተጋጨን የሸይጣን ትእዛዝ ላይ እየተሰለፍንና እየተገኘን እሱ በሚፈልገውና መንገድ ላይ ታስረን ተሰልፈን እንገኛለን። ይሄ ተጨባጭ ሊለወጥ ዘንዳ ምን ማሰብ አለብን? አኸራን ማሰብ አለብን። ምን ማሰብ አለብን? መጪውን ሀያት ማሰብ አለብን። ምን ማሰብ አለብን? አላህ Subhanahu Wa Ta'ala ጋር የምናደርገው ሊቃ ግንኙነት አላህ ፊት እንዴት ብዬ ነው የምቆመው? አማም አላህ እንዴት ብዬ ነው የምገናኘው? ያ ነገር ስናስብ ነው ይሄንን ሻህዋ ይሄንን ስሜት ሙሉ ለሙሉ ያቃጥለዋል፣ ሙሉ ለሙሉ ያጠፋዋል። በሐላል እንጂ እንዳታስተናግደው፣ በሐላል እንጂ እንዳትፈልገው፣ በሐላል እንጂ እንዳትገባበት በሩን ይዘጋል። ለዚህ ነው እንግዲህ የሰይድና ዩሱፍ ታሪክ አለይሂ ሰላም እኔና ለእናንተ እህቶች፣ ወንድሞች፣ አባቶች ሁላችንም በአጠቃላይ በተለያየ አይነት መልኩ በህይወታችን ላይ ፈተና የደረሰብን፣ የስሜት ፈተና የወደቀብን፣ በሻህዋ ተፈትነን እንግዲህ የሻህዋ ባሪያ የስሜት ባሪያ ከማ ቃለ ረሱል አሚን ሰለላሁ ዐለይሂ ወሰለም ተኢሰ አብዱ ዲናር ተኢሰ አብዱ ዲርሃም። ረሱል አሚን የዲርሃም የስሜት የጌጥ የብር የጥቅማ ጥቅም ባሪያ ጠፉ ከሰሩ፣ ተኢሰ ወንተከስ እያሉ ነው። ጠፉ የከሰሩ ናቸው። ሀያቱ ሁሉ ይጠፋል፣ ሀያቱ ሁሉ ይበላሻል፣ መስመሩ ሁሉ ይጠፋል። ምን ስትሆን? ለዚህ ነው አላህ Subhanahu Wa Ta'ala አራአይተ መን ኢተኸዘ ኢላሀሁ ሀዋ አታይም ያ ሙሐመድ ሰለላሁ ዐለይሂ ወሰለም እነዛ ስሜታቸውን ጌታ አድርገው የሚገዙትን ስሜታቸውን ኢላህ አድርገው የሚይዙትን የምንድን ናቸው? የስሜት ባሪያ ነው። ስሜታቸው ለፈለገው ነገር ሁሉ እጃቸውን ሰጥተዋል። ለጠየቃቸው ነገር ሁሉ መርሐባ ብለዋል። ይሄ ነገር ነው የሰው ልጆችን ሀያት ሊያጠፋ ሊያበላሽ የሚችለው። ኢንሻአላህ ካፍታ ቆይታ በኋላ እንመለስና በስፋት ያለውን ሁኔታ እናያለን። ሰላም አለይኩም። ተመልሰናል። አሁንም ከነዛ ልዩ ስብዕናዎች ጋር ሰብአቱ يظلهم الله في ظله يوم لا ظل إلا ظله ትልቅ ቦታ ከሚዘጋጅላቸው አላህ Subhanahu Wa Ta'ala በዛ አሳረኛ ቀን ላይ ወላሂ እንግዲህ በመጀመሪያው ፕሮግራማችን በመጀመሪያው ሐለቃችን ለማየት እንደሞከርነው የእነዚህን ሰዎች ስብዕና ማየታችን የጊዜውን አስፈሪነት ከፊት ለፊታችን የሚጠብቀንን መሲር የህይወት መጨረሻ ጉዞ ምን ያህል አሳሳቢነትና አላህ ጋር የሚደረገው ውቁፍ እንዲሁ ተራ ነገር አለመሆኑን ነው። ለዚህ ነው የእነዚህ ሰዎችን ግምት የተሰጣቸው፣ ለዚህ ነው የእነዚህ ሰዎች ቦታ የተሰጣቸው፣ ለዚህ ነው እነዚህ ሰዎች ደረጃ የተሰጣቸው፣ ለዚህ ነው እነዚህን ሰዎች አላህ Subhanahu Wa Ta'ala ከሰዎች ሁሉ ልዩ ገጽታ ሰጥቷቸው في ظل عرش الرحمن ከተከበረው ከታላቁ አርሽ ስር እንዲጠለሉ ፍላጎታቸውን እንዲያገኙ የሚያደርጋቸው። ይህን ተጨባጭ መሰረት አድርገን ነው አሁንም የነቢዩላህ ዩሱፍ ታሪክ ላይ መነሻ አድርገን የገባ ነው። ከህይወት ላይ የሰው ልጅ ከሚፈተንባቸው ትልቁ ተጨባጭ እዚህ ላይ እንደ ተሞክሮ ወንዶች አላህ Subhanahu Wa Ta'ala ሞዴል አድርጎ ያቀረበላቸው ማንን ነው? የሐያ፣ የኢፋ፣ የንጽህና፣ የጥሁር እንዲሁ የእፍረት መገለጫ ሰይድና ዩሱፍ አለይሂ ሰላምን አድርጓቸዋል። ሴቶችን ማን አድርጎላቸዋል? እናታችን መርየም ومريم ابنة عمران التي أحصنت فرجها። አላህ Subhanahu Wa Ta'ala በማያሻማ ቃሉ እናታችን መርየም የኢማን መገለጫ የሙእሚኖች ሞዴል ضرب الله مثلا للذين آمنوا እያለ ምሳሌ አድርጎ ያቀረበው ያለ ምክንያት አይደለም። የሰው ልጅ ትልቁ በተለይ ወጣቱ የማህበረሰብ ክፍል ኃላፊነት ይሸከማል ተብሎ የሚታሰበው ትልቅ ኃይል የሚወድቅበት አይን አፍጥጦ መጥቶ ወደ ፈሳድ የሚጋብዘው ወደ ጥፋት የሚመራው ይሄ ተጨባጭ ከፊት ለፊቱ ሲመጣ ይሄን ሊታደግበት የሚችል ሞዴል ያስፈልገዋል፣ ምሳሌ ያስፈልገዋል፣ ቁድዋ ያስፈልገዋል፣ መሪ ያስፈልገዋል። ማንን ነው የሚከተለው? የማንን መስመር ነው የሚይዘው? ማን ጋር ነው የሚጓዘው? በህይወት ላይ አቋም ይዘው አላህ ጋር ግንኙነታቸውን አስተካክለው በዱንያ ላይ ያሉ የክብር የምስጋና ቃል ከአላህ የተሰጣቸው፣ በዱንያ ላይ ያሉ አላህ Subhanahu Wa Ta'ala የጀነት ሰዎች መሆናቸውን ያረጋገጠላቸው፣ በዱንያ ላይ ያሉ አላህ Subhanahu Wa Ta'ala ከወደዳቸውና ከመረጣቸው ለሰዎች ምሳሌ አድርጎ ካስቀመጣቸው ባሮች ውስጥ ያሉትን እኔ እናንተ ምሳሌ ሊሆኑ የሚችሉት እነዚህ ሰዎች ብቻ ናቸው። እኔን መስመሬን ያስተካክላሉ፣ አንተን መስመርህን ያስተካክላሉ፣ አንቺን እህቴን፣ ሁላችንም የማህበረሰብ ክፍሎች ራሳችን ጋር ቆም ብለን እንድንነጋገር፣ ራሳችን እንድንወስን፣ ራሳችን እንድንመርጥ፣ የህይወት መስመራችን እንድናስተካክል ነገሮችን በሩን ይከፍትልናል። ከዚህ አንጻር ነው እንግዲህ አላህ መርየም አላህ Subhanahu Wa Ta'ala ይህንን ክብር ሲሰጣት አለይሂ ሰላም ምን እያደረገ ነው? ለኢማን ምሳሌ አድርገናል ይላል ቁርአን ላይ። ለሴቶች የተሰጠውን ክብር ተመልከቱት። ዛሬ ክብርን ከሌላ መስመር ፈልገን ክብርን ከሌላ አቅጣጫ ሽተን የሌለ ነገር ስንፈልግ ዛሬ ምዕራቡ ዓለም የፈጠረውን ገጽታ ሴቶች ጋር እያመጣው ያለውን ተጨባጭ ሴት ልጅን አደባባይ ማውጣት፣ ሴት ልጅን እርቃን ማውጣት፣ ሴት ልጅን ለጥቅምና ለሻህዋ ማራገፊያ አድርጎ እንደ ዕቃ እንደ ሸቀጥ አድርጎ ማቅረብ የስልጣኔ መገለጫ ሆኗል። ነገር ግን ያንቺ ስልጣኔ፣ ያንቺ እድገት፣ ያንቺ መገለጫ ለኡማው የሚበጅ ለማህበረሰቡ የሚጠቅም ደውር እናት ነሽ፣ እህት ነሽ፣ ሚስት ነሽ። ጥሩ የሆነ የማህበረሰብ ሞዴል መሪ መሆን የምትችይበት ገጽታ ራስሽን ጠብቀሽ በአላህ ትእዛዝ ኑረሽ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግና የእናታችንን መርየም የነዛን የሳሊሆች መንገድ ተከትለሽ ስትሄጂ ብቻ ነው። ያ መሆን ካልቻለ ግን ውድቀት፣ የበታችነት መከራ፣ በህይወት ላይ የሚደርሱ እንቅፋቶች፣ ሊቋረጡ የማይችሉ አደጋዎች ህይወታችን ላይ ከባድ ሆነው ይመጣሉ። ከዚህ አንጻር ነው አላህ Subhanahu Wa Ta'ala ለሙእሚኖች ምሳሌ አድርገናል። ኢምራን የኢምራንን ልጅ የሆነችውን መርየም ብንት ኢምራን التي أحصنت فرجها ያቺ ብልቷን ከሐራም የጠበቀች የሆነች ሴት ያ ክብር የተጎናጸፈችበት የሙእሚኖች ሞዴል ልትሆን የቀረበችበት ምንድን ነው? ራሷን ከሐራም መጠበቋ ነው። ራሷን ከመጥፎ ነገር መታገዷ ነው። ለዚህ ነው ለወንዶች አላህ ዩሱፍን ምሳሌ ያቀረበ ቁርአን ላይ አለይሂ ሰላም፣ ለሴቶች እናታችንን መርየም አቀረበ። ሰይድና ዩሱፍ ያለውን ተሐዲ በዚህና በሁለቱ መካከል ንጽጽር እያደረግን እንድንሄድ ነው እህቶች ወንድሞቼ። ሰይድና ዩሱፍ መጀመሪያ በአንድ ሴት ተፈተኑ አይደለም እንዴ? አንድ ሴት ፈተነቻቸው። ፈተናው ግን ከአንድ ሴት አለፈና ወደ ማህበረሰብ ሴቶች ሁሉ ተጋብዘው መጡ። የሰይድና ያኒ إنه ملك كريم እያሉ ምስክርነታቸውን ሰጡ። ይሄ ሰው አይደለም መላኢካ ነው ብለው አንድ ሴት ነበረች የምትፈልጋቸው። አጠቃላይ በአካባቢው የነበረው ሴት ሁሉ ሰይድና ዩሱፍን ለሐራም ፈለጋቸው። رب السجن أحب إلي مما يدعونني إليه፣ ጌታዬ ለኔ መልካም የሚሆንልኝ እስር ቤት ብገባ ነው። ለኔ መልካም የሚሆንልኝ እኔ ብታሰርና አደጋ ላይ ብወድቅ ይሻለኛል፣ በዱንያ ብፈተን ይሻለኛል። እነዚህን ሴቶች ቀርበውኝ ለሐራም መጥፎ ነገር ላይ ጥለውኝ አንተ ፊት ነገ ጧት የማፍርበት ደረጃ ላይ ከመድረሴ የምወድቅበት ደረጃ ላይ ከመድረሴ እባክህ ጌታዬ ከነዚህ ሰዎች ተንኮል ጠብቀኝ። ሱብሃንአላህ፣ የአላህ Subhanahu Wa Ta'ala ህክማ ይህንን ሙሕሲን የሆነ ሰው ይህንን ራሱን በኢህሳንና ያኒ አላህ በሚፈልገው ስርዓትና ጥንቃቄ ውስጥ የኖረን ሰው፣ ምክንያቱም ኢህሳን በሐዲሳችን እንደተገለጸው ያኒ أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አላህን ስትገዛው ልክ ከአነሁ እንደምታየው ነው። رأي العين ነው። ልክ ያ ኢማን ደረጃ ነው ይህንን የሚያመጣው። ያ መሆን ካልቻለስ ምንድን ነው? إنه يراك፣ እሱ ያይሃል፣ እሱ ያይሻል፣ እሱ ይመለከታል፣ እሱ ይመለከትሻል፣ እሱ ይመለከተኛል። ሁላችን እኔን አንተን የሚያይ ጌታ ሙራቀባ የሆነ ሰሚዑን በሲር የሆነ ጌታ ነው የሚያየን። ተመልካችና ሰሚ የሆነ ነው። እያንዳንዳችን የህይወት እንቅስቃሴያችን፣ እያንዳንዷ ድርጊታችን ከእይታው የማጠፋ ጌታ ነው። ይሄን ጌታ እንዴት አድርጌ ነው የማስከፋው? ይሄን ጌታ እንዴት አድርጌ ነው የማስቆጣው? ስለዚህ ያንተ ቁጣ የሚያመጣ ተግባር ከመፈጸም የዱንያ ፈተና፣ የዱንያ መከራ፣ የዱንያ ችግር፣ የዱንያ ስቃይ፣ የዱንያ እንግልት ይሻለኛል። ለምን? ነገ ጧት የሚጠፋው አኺራ ነው። ነገ ጧት የሚመጣው የአላህ ቁጣ ነው። ከራህመቱ መውጣት ነው። ይሄ ተጨባጭ እንዳይፈጠር ነበር የሰጉት ሰይድና ዩሱፍ ዓለይሂ ሰላም። ስለዚህ ነው እኮ አላህ Subhanahu Wa Ta'ala በዚህ ሐዲስ ላይ رجل دعته امرأة ذات منصب وجمال፣ ያኒ የመልክ የስልጣን ባለቤት ለሐራም ጠርተው ራሱን የተከላከለ የሆነ ሰው ከነዛ ችግር ቀን ላይ ሰላም ከሚያገኙት የመከራ ቀን ላይ ከሚረጋጉት إن الذين سبقت لهم منا الحسنى أولئك عنها مبعدون፣ እኛ ጥሪያችን ደርሷቸው የኛ መልእክት መጥቷቸው በአቋም የጸኑት እስቲቃማ አድርገው የተዘጋጁት ያልወላወሉት ያላስመሰሉት ህይወታቸው ቀጥ ብለው የተጓዙት ሰዎች እነዛ ሰዎች ከዚህ ጥሪ የራቁ ናቸው። ከዚህ አስከፊ መውቂፍ የሸሹ ናቸው። لا يسمعون عنها حسيسا፣ የእሷን ጩኸት አይሰሙም። የጀሃነምን መጥፎ ነገር አያዩም። ለምን? ቀድሞ ደርሷቸዋል፣ ቀድሞ ምላሽ ሰጥተዋልና። ይሄ ነው እንግዲህ እንደ ነማዚጅ ወንዶች ይህንን ታሪክ የሰይድና ዩሱፍን ታሪክ እንይዛለን። ሴቶች የእናታችን መርየም ብንት ዕምራን ዓለይሂ ሰላም የእሷን ታሪክ እንይዛለን። ለኢፋ፣ ለጥሁር፣ ለንጽህና፣ ለጥብቅነት መገለጫ የነበሩ ሁልጊዜ አንተ ተዓፉፍን ስታስብ መጠበቅን ስታስቢ ሞዴል የሚሆኑ ሐቂቃ ነማዚጅ በህይወት ላይ በተለያየ ህይወት አጋጣሚ የሚመጡ ፈተናዎችን እንድትቋቋም የሚረዱ። ስለዚህም ነው እኮ ረሱል አሚን ሰለላሁ ዐለይሂ ወሰለም የዚህ ጉዳይ ክብደት ለመግለጽ አሁንም በሌላ ሐዲሳቸው በአንድ በኒ እስራኤሎች ውስጥ የተፈጠረ አንድ የህይወት ታሪክ ገጽታ ለሰዎች ሞዴል አድርገው ያቀርቡታል። ሶስት ሰዎች በአንድ ወቅት በዝናብ ጊዜ ከከተማ ወጥተው በሄዱበት ጊዜ ኃይለኛ ዝናብ ሲመጣባቸው ዋሻ ውስጥ ወይም ደግሞ ካህፍ ውስጥ ገቡ። ያ ዋሻ የዝናቡ ኃይል ሲመጣ የነበረውን ድንጋይ ዘጋው። ሲዘጋው መውጫ መኽረጅ የለም። አይናቸው እያየ ሞትን መጠበቅ ብቻ ነበር አማራጫቸው።
አይናቸው እያየ ወደ መቃብር መጓዝ ብቻ ነበር አማራጫቸው። ስለዚህ እስከ መጨረሻው ድረስ ያላቸው ወሳኢል ወደዛ ነፃ ሊያወጣቸው የሚችል አማራጭ ሁሉ መጠቀም ነበረባቸው። ቢጮህ አይሰማም፣ ተዘግቷል። ቋጥኝ ነው የዘጋው። የሚደርስ የለም። ከሰው ራቅ ብለዋል። ዋሻ ውስጥ ገብተዋል። ማን ነው ሊታደጋቸው የሚችለው? ማን ነው ሊያድናቸው የሚችለው? ያ ለአላህ ብሎ የሰሩት ተግባር አላህን ፈርተው በተቅዋ ያደረጉት እንቅስቃሴ ብቻ ነው። ስለዚህ ከመካከላቸው አንዱ ሐሳብ አነሳ። እስቲ ባካችሁ ከዚህ ዲቅ፣ ከዚህ መከራ፣ ከዚህ ችግር መኽረጅ ሊሆነን መውጫ ሊሆነን የሚችል መንገድ የሰራነው ኸይር ስራ እናስብ አላቸው። ሁሉም እያንዳንዱ ለአላህ ብሎ በኢኽላስ የሰራት ለምን ሁልጊዜ ይነገራል። كما يقول إمام الصفوان الثوري إخلاص الساعة نجاة الأبد ነው። በህይወትህ የሰራሃት የአንድ ሰዓት ኢኽላስ ምናልባት እድሜ ልክህን ከምታወጣ ከችግር የምትለውጥልህ ነገሮችን የምታስተካክልልህ መጨረሻህን የምትከፍትልህ ናት። ስለዚህ ነጃት ማግኘት የምትችልበት በር በኢኽላስ የተሰራ ስራ ነው። እስቲ አላህን ብቻ ፈልገን ለአላህ ብቻ ብለን የሰራነው ኸይር ስራ እናስባለን። ሶስቱም የራሳቸውን ማምጣት ጀመሩ። በብዛት የሚታወቅ ታሪክ ነው። እንደ መነሻ ሐሳብ ብቻ እናየዋለን። አንዱ እድሜ የገፋ ወላጆች ነበሩ። ሁልጊዜ ወተት አልቤ የፍየል ወተት ማታ ማታ ይዤ እመጣለሁ። ልጆቼን ከማጠጣት በፊት እነዛን ወላጆቼን አጠጣለሁ። በአንድ ምሽት ግን ዘግይቼ መጣሁ። በዘገየሁበትም ሁኔታ ጊዜያችንን ከመጠቀም አንጻር ነው ትርጉሙን በስፋት ማቅረብ የምፈልገው፣ ትንታኔው ላይ ብቻ መግባት የምፈልገው ይዘን እና ምንድነው ያለው? ማታ አባት ወላጅ አባቴና እናቴ እኔ አንድ ምሽት ላይ ዘግይቼ ስመጣ ቀድመው ተኝተው አገኟቸው። ልጆቼ እኔን ይጠብቃሉ። ነገር ግን አባትና እናቴ ሳይጠጡ ልጆቼን ማጠጣት በጣም ስለተሰማኝ ልጆቼ እግሬ ስር ተቀምጠው እያለቀሱ እኔ ቁሜ እየጠበቅኩኝ ያኒ ወሰለ الفجر ሰላት الفجر ደረሰ። ሲነቁ አባትና እናቴ ቁሜ ያለሁ ቅድሚያ እነሱን አጠጣሁ። والله يا ربي إن كنت فعلت هذا الأمر ይህንን ተግባር ለአንተ ብዬ ሰርቼው ከሆነ ለአንተ ብዬ ፈጽሜው ከሆነ ከዚህ ካለንበት ضيق ከዚህ ካለንበት ችግር መኽረጅ አድርግልን ብሎ ለመነ። የመጀመሪያ ዋሻዋ ትንሽ ፈትሐ ነገር ክፍተት ነገር ተፈጠረች፣ ግን መውጣት የሚችሉበት አይደለም። ሁለተኛው ደግሞ ተናገረ። እኔ ደግሞ ያ ረብ አንድ ሰው እኔ ጋር አገልጋይ ሆኖ ይሰራ ነበር፣ ሰራተኛ ሆኖ ይኖር ነበር። ያ ሰው ለረጅም ጊዜ ስራ ሰርቶ የስራውን ዋጋ ሳይቀበል ጥሎ ሄደ። ሐቁ ነውና ገንዘቡ ዝም ብሎ ከሚቀመጥና ከሚጠፋበት ገንዘቡን ላዳብርለት ብዬ የተለያዩ የከብት አይነቶች ገዝቼ እኔ ጋር አራባሁለት። በመቶዎች የሚቆጠሩ ፍየልና ከብት ሆኑለት። ከረጅም ጊዜ በኋላ ሐቁን ፍለጋ መጣ። ሐቅ አለኝ አንተ ጋር የሰራሁበት የልፋት ዋጋ አለኝ፣ ላቤን ክፈለኝ ብሎ ሲጠይቀኝ ያንተ ሐቅ እነዚህ ናቸው፣ የምታያቸው በመቶዎች የሚቆጠሩ ከብቶች ናቸው፣ ውሰድ አልኩት። የዚህ ሰዓት ላይ አተስተህዚኡ ቢ ታላግጥብኛለህ፣ ትቀልድብኛለህ፣ እኔ ያለኝ የጠየቅኩህ ብቻ አንተ የምትለኝ እየቀለድኩብህ አይደለም፣ አንተ ሐቄ ነው ያልከውን ነገር ከዚህ አንሳና ውሰድ፣ ሁሉም ያንተ ናቸው፣ ተራብተውልህ ነው። ሰውየው ወሰደ። ጌታ ይሄን ተግባር ላንተ ፈጽሜ ከሆነ ከዚህ ካለንበት ችግር ነፃ አውጣን። አሁንም ፈትሐ ሁለተኛ ክፍተት ተፈጠረ፣ ግን መውጣት አይችሉም። ሶስተኛው ምን ነበር? አንዲት ብንት ያጎት ልጅ ነበረችኝ። ያቺ አጎቴ ልጅ ለተለያየ ጊዜ እኔ ፈልጋት ወዳት ስለነበር በተለያየ ጊዜ ጥሪ አድርጌላታለሁ፣ ለተለያየ ነገር ጋብዣታለሁ፣ ግን ፈቃደኛ አልነበረችም። አንድ ጊዜ ግን ችግር እኔ ጋር ጣላት። ያ ጣላት ችግር ገንዘብ ፈልጋ የሆኑ በመቶዎች የሚቆጠር ዲርሃም ፈልጋ ስትመጣ የምፈልገውን ገረድ ስሜት ማስተናገድ ስለነበረብኝ ገንዘቡን እሰጥሻለሁ ግን የምፈልገውን እሺ ካልሽ ነው አልኳት። አማራጭ ስላልነበራት እሺ አለችኝ። አኺረን እሷ ጋር ልገናኝ ከቀረብኳት በኋላ እተቂላህ ያ ረጁል፣ አንተ ሰው አላህን ፍራ። ሱብሃንአላህ፣ ይሄ ቃል ስንቶቻችንን ይመልስ ይሆን? ይሄ ቃል ስንቶቻችንን ያቆም ይሆን? ይሄ ቃል ስንቶቻችንን ከመጥፎ ተግባር ይታደገን ይሆን? አንተ ሰው አላህን ፍራ፣ አንተ ሰው ባክህ ተጠንቀቅ። ይሄ አላህ በሐላል ኸትም ያደረገውን የዘጋውን በሐራም አትክፈተው። እቺ ቃል አስደንግጣኝ ጌታ ያ ረብ ገንዘቡንም ለሊላህ ብዬ ትቼላት ከሷ ላይ ተነሳው። ይሄን ተግባር እውነት ላንተ ብዬ ፈጽሜው ያ ረብ ከዚህ ካለንበት ዲቅ ከዚህ ካለንበት ችግር ነፃ አውጣን። ያ የተዘጋ ዋሻ ያ የተዘጋ በር ተከፈተ፣ ከችግራቸው ወጡ። ሱብሃንአላህ። ፈክሩ አኸዋት الኢማን ወኢኽዋን፣ እኔ እህቶች ወንድሞች ሁላችሁም እኔና እናንተን በህይወት ላይ አንድ የዚህ አይነት ሙሲባ መከራ ቢመጣብን ሊያወጣን የሚችል ከዚህ ችግር ሊታደገን የሚችል አላህን ፈርተን የሰራነው ስራ ይኖረናል። ለዚህ ነው እኮ በኢኽላስ የተሰራ ስራ የተባለው። እነዚህ ሰዎች ይህ ነበር ሀያታቸውን ያስተካከለው፣ ለአላህ ተብለው ከሐራም ተጠብቀው ራሳቸውን ገተው የሄዱበት ጉዞ ነበር አላህ ጋር ግንኙነታቸውን ያስተካከለው። إخوة الإيمان والأخوات፣ ይህን ተጨባጭ ለመለወጥ ነው ዛሬ ይህንን ፋሂሻ ይህንን አስከፊ የሆነ ዛሂራ ተጨባጭ እንዴት ወደ ህይወት አምጥተን ራሳችንን ከሐራም ታድገን አላህ በሚፈራው መንገድ በሚያዘው መንገድና አላህ በፈለገው ስርዓት ላይ እንዴት መኖር እንችላለን? ዑበይዱላህ ብን ዓምር የሚባል አንድ ታቢዒ ሰው ነበር። ይህን ሰው አንዲት ሴት መልኳ ያምራል፣ በጣም ቆንጆ ናት። አንድ ቀን ባሏ ጋር ተቀምጣ ተቀባብታ ሲያት በጣም ታምራለች። የኔ ውበት የማይፈትነው ሰው ይኖራል ብለህ ታምናለህ ብላ ጠየቀችው። ሁሉንም ሰው ይፈትናል ኢላ ዑበይዱላህ ብን ዓምር። ዑበይዱላህ ብን ዓምር ግን የአላህ ተቀይ ባሪያ ነውና እሱ ግን ባንቺ ይፈተናል። ወላሂ እዘን ሊ አን አፍቲነሁ፣ ፍቀድልኝና ልፈትነው፣ እሱን ሂጄ ፈተና ውስጥ ላስገባው እፈትነዋለሁ አለች። ዛሬ የዘመናችን ሴቶች ራሳቸውን ለሐራም አጋልጠው ራሳቸውን ያለባበስ ስርዓታቸውን ለውጠው ተጀረድ ያኒ ሚነል ሐያ ከሐያ ወጥተው ከእፍረት ተለያይተው ሁሉ ነገራቸውን አጋልጠው ሰውን ለሐራም እንደሚጥሉት ወንዱን ለሐራም እንደሚዳርጉትና እንደሚጋብዙት ያቺ ሴት ሙፍቲን ሆና ሄደችለት። ዑበይዱላህ ብን ዓምር እኔ ራሴን ላንተ አዘጋጅቼልሃለሁ የምትፈልገውን አድርገኝ አለችው። አንቺ ሴት የምትፈልጊውን ከማድረግሽ በፊትና የምትፈልጊውን ከማድረጌ በፊት ግን አንድ ነገር ልጠይቅሽ። በዚህ لحظة في هذه اللحظة الآن አሁን ባለንበት ተጨባጭ time ላይ መለከል መውት መጥቶ ሩህሽን ቢያወጣሽ ይህን ተግባር እየፈጸምሽ ትወጃለሽ? لا ደነገጠች። አልወድም አለችው። አሁንም ይሄ ይሁን በዚህ لحظة አላህ Subhanahu Wa Ta'ala ቂያማን አቁሞት አላህ ፊት ብትቀርቢ እንዴት ትሆኛለሽ? ይህን ተግባር ማድረግ ትወጃለሽ? لا። አሁንም አንድ ነገር ልንገርሽ፣ በዚች لحظة አላህ ፊት ቀርበሽ ባጠፋሽው ጥፋት ወደ ጀሀነም የምትገቢበት ስራ ቢመጣብሽ ትወጃለሽ? አልወድም። በዚች ተግባሩና በዚች ንግግሩ ደንግጣ ተውበት አድርጋ የማይፈተን የአላህ ባሪያ መሆኑን አውቃ አረጋግጣ ወጣች። በጥቅሉ ከነዚህና መሰል ትምህርቶቻችን ላይ የምንወስደው ምንድነው? ሰዎች አላህን ፈርተው በአላህ ተጠብቀው ሲጓዙ መስመራቸው ሁልጊዜ ያማረ ይሆናል። የነዚህም ሰዎች ደረጃ ከፍ ያለው የነዚህ ሰዎችን መጨረሻ አላህ ያሳመረው ምን ያህል ፈታኝና አደገኛ ወጥ መሆኑን ስላየነው አላህ Subhanahu Wa Ta'ala እነዛን ሰዎች ፈለግ ተከትለው መስመራቸውን ይዘው ከሚጓዙት አላህ ያድርገን እያልኩ ንግግሬን እቋጫለሁ። ኢንሻአላህ በቀጣይ ፕሮግራማችን እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።